አርቲስት አብራር አብዶ እባላለሁ። የሜሪ ጆይ በጎ ፈቃደኛ ነኝ። ሜሪ ጆይ ከተለያዩ የውጭ እርዳታ ሰጪ ድርጅቶች ጋር ሲሰራ ወደ 23 ዓመት ሆኖታል። በሀገር ውስጥ ደግሞ Ethiopian to Ethiopian በሚል ኢትዮጵያን ራሳችንን ችለን ወገናችንን መርዳት እንችላለን የሚል መርህ ዘርግቶ እኛን ጋብዞ በበጎ ፈቃደኝነት ስራ ከጀመርን 15 ዓመት ይሆናል። በዚህ 15 ዓመት ውስጥ ወደ 50 ሺህ ህጻናት ወደ ጎዳና እንዳይወጡ ስራ ተሰርቷል። በዚህ 15 ዓመት ውስጥ በጣም የመጨረሻውን ድህነት ውስጥ ያሉ፣ እርዳታ የሚያስፈልጋቸው፣ ካልተረዱ ወደ ጎዳና የሚወጡ ህጻናት Ethiopian to Ethiopian በሚል ለአንድ ልጅ 360 ብር ባለሀብት ገንዘብ ያለው ሰው አንድም ልጅ ሁለትም ሶስትም ልጅ እየረዳ እስከ 150 ልጅ የሚረዱ ድርጅቶች አሉ እና በዚህ አይነት እስከ 50 ሺህ ህጻናት እየተረዱ ነው። ከነኚህ መካከል ለዩኒቨርሲቲ የበቁ ልጆች አሉ። ዛሬ ራሳቸውን ችለው መልሰው ሜሪ ጆይ የሚረዱ ልጆችን በዚህ ስራ ተሰርተዋል እና በጣም ደስ የሚል ስራ ነው የተሰራው። ይሄ ካልሆነ ልጆቹም ባሉበት አቅበን እዛው ባሉበት ቦታ ረድተን፣ ለምሳሌ በኤችአይቪ እናትና አባት ያጡ ልጆች አሉ። በቅርብ ዘመዳቸው ጋር ሆነው 360 ብር በመክፈል በዚች ገንዘብ ተምረው ሰው ትልቅ ደረጃ መድረስ ይችላሉ። ይሄን ካጡ ግን ወደ ጎዳና ነው የሚሄዱ። ወደ ጎዳና ከሄዱ ደግሞ የሁላችን ሸክም ነው የሚሆኑት፣ የሁላችን ችግር ነው የሚሆኑት። ነገ አገር መምራት የሚችል አንድ ወጣት ወደ ጎዳና ወጥቶ ህይወቱ ሊበላሽ ይችላል። የእሱ ህይወት ብቻ አይደለም የሚበላሸው፣ የሁሉንም ህይወት ነው የሚያበላሸው። ስለዚህ ሜሪ ጆይ በእውነት ትልቅ ስራ ነው የሚሰራው። እኛም እዛ ውስጥ ገብተን የሀገራችንን ችግር የተረዳነው ሜሪ ጆይ ውስጥ ከተሳተፍን በኋላ ነው ማለት ይቻላል። ብዙዎቻችን በተለይ አርቲስቶች የእውነት አናውቅም ነበር እና ጉዳዩ ብሶ አንገታችንን ሳያንቀን በፊት፣ ችግር ሆኖ እንቅፋት ከመሆኑ በፊት፣ ልጆቹ ከአቅማቸው በላይ ሆኖ ወደ ጎዳና እንዳይወጡ የተቻለውን ያህል ሜሪ ጆይ እየሰራ ነው። በዚህ ትልቅ ስራ ተሰርቷል። የወጡ ልጆች አሉ። እነኚህ የወጡ ልጆች ምንድን ነው መፍትሄው? ምን ሊደረግላቸው ይገባል? ዝም ብለን ማየታችን፣ ላስቲክ ሲጎትቱ ማየታችን ሰላማዊ እንቅልፍ እየሰጠን ነው ወይ? ከሆነ ልክ አይደለም። ካላሰብነው ልክ አይደለም። ምክንያቱም ነገ መልሶ ይሄ ችግር እኛ ጋር ነው። እነኚህ ልጆች ቢማሩ ቢደገፉ ትልቅ ደረጃ የሚደርሱ ለሀገር ጠቃሚ የሚሆኑ ልጆች ሊሆኑ ይችላሉ እና አገር ተረካቢዎች ናቸው። ግን እነኚህ ልጆች ዛሬ በጎዳና ውስጥ ብርድና ፀሐይ እየተፈራረቀባቸው፣ የሚበሉት አጥተው፣ ረሃባቸውን ለማስታገስ ብርዱን ለመቋቋም ማስቲሽ እየመጠጡ ነው በየጎዳና ያሉት። የሚያስለቅስ የሚያሳዝን ነው እና እነኚህን ለመርዳት ማንኛውም ሰው ማሰብ ያለበት ይመስለኛል። ነቃ ብለን ማሰብ ያለብን እንደ ትልቅ ፈንጂ ነው የማየው። የፈነዳለት አደጋ ነው። ስለዚህ ይሄንን ፈንጂ አደጋ ሳይፈጥር በፊት ማስተንፈስ የምንችለው እነኚህን ልጆች ስናቅፋቸው ነው። እነኚህን ልጆች አሰልጥነን ወደ ስራ እንዲሰማሩ ማድረግ ማስተማር ስንችል ነው። ሌሎቹን እንዳይወጡ እንደ ሜሪ ጆይ እዛው ባሉበት ተምረው ሰው እንዲሆኑ። በእውነት አሁን ሲነገር ቀላል ይመስላል። በአይኔ ያየሁት ነው። ሜሪ ጆይ ውስጥ ከ35 ልጆች በላይ ሁለተኛ ዲግሪ ሰርተው መልሰው ሜሪ ጆይን የሚረዱ ልጆች አይቻለሁ። በዚህ እድሜያቸው ትልቅ ስራ ነው። እነኚህ ልጆች ነገ የት ይደርሳሉ? አገር ሊመሩ ይችላሉ። አገር ተረካቢዎች ናቸውና ስለ ጎዳና ልጆች ስናልፍ ከንፈር መምጠጡም ጠቃሚ አይደለም። የነሱ ጥፋት አድርገን ማየትም ጠቃሚ አይደለም። የእኛ ችግር ነው እዛ ያወጣቸው፣ በየቤቱ ያለው ችግር ነው እዛ የገፈተራቸው እና ይሄን ልናስብበት ይገባል ለማለት ነው። አመሰግናለሁ።